እግዚአብሔር የተመሰገነ ይሁን። እግዚአብሔር መልካም ነው። ቅድም ፓስተር እንደተናገረ May 1st 2011 20 በሚሆኑ ሰዎች ነው የተጀመረችው ቸርቿ። ያው ከ20ዎቹም ደግሞ አንዳንዶቹ ወደ ተመልሰዋል። ለምን ስንጀምር የ children ministry አሁን ቅድም በእውነት እግዚአብሔር ይባርካችሁ በልጆች ላይ የምትደክሙ ወንድሞችና እህቶች እግዚአብሔር አብዝቶ ይባርካችሁ። እኛ ስንጀምር ያ አልነበረም። ከዚህ ከሞቀ ቦታ ነው የወጣነው። በተለይ ልጄ ትናንትና ልደቷ ነበር። ገና 1 ዓመቷ ነበር ያኔ ስንላክ ማለት ነው። ዛሬ አሁን ስንት ናት? 14 ዓመት ሞልቷታል። እግዚአብሔር ይመስገን። እና እነዛን ልጆች የሚጠብቅ ሰው አልነበረም። ከኛው መካከል ነው። አምስት የሚሆኑ ሰዎች ነበሩ የመጀመሪያ ማገልገል ስንጀምር ማለት ነው። ዛሬ ግን እግዚአብሔር ባርኮናል። ክብር ለእግዚአብሔር ይሁን። ብዙ ሰዎች ጌታን ተቀብለዋል በመካከላችን። እንደምታውቁት አሜሪካ move የሚባል አንድ በሽታ አለ። ሰዎች move ያደርጋሉ እና ጌታን ይቀበላሉ፣ ይጠመቃሉ። ግን በጌታ ሆነው ወደ ሌላ ከተሞች ይሄዳሉ። ኢየሱስ ጌታ ነው። ዛሬም ደህንነታቸውን እንሰማለን። ግን ቤተ ክርስቲያኒቱ እያደገች እያደገች፣ ያው እኔ ብቻ ነበር የተላኩት። አሁን እኔን ጨምሮ ስድስት ሰው በቤተ ክርስቲያን ውስጥ ያገለግላል። በእውነት እግዚአብሔር ክብሩን ሁሉ ይውሰድ። ኢየሱስ ጌታ ነው። እግዚአብሔር በብዙ በብዙ ባርኮናል። አሁን በጣም ትልቁ challenge ኣችን የ building ጉዳይ ነው። የ children ministry ያለን ልጆች ከኛ ከ adult ኡ ቁጥር በላይ ናቸው። አንዳንዴ በሁላችን አብረን እናምልክ ሲባል ቦታው አይበቃም። ትልቁ sanctuary ማለት ነው። እና ወደዛ ደረጃ ያደረሰን ግን አምላካችን እግዚአብሔር ነው። ዛሬ ልጆቻችን በቁጥር እየጨመሩ፣ ጌታን እየተቀበሉ፣ እየተጠመቁ በመካከላችን ማለት ነው። በእውነት ክብሩን እግዚአብሔር ይውሰድ። ክብሩን እግዚአብሔር ይውሰድ። በመካከላችን ብዙ የተፈወሱ አሉ። ነፃ የወጡ ሰዎች አሉ። መንፈስ ቅዱስ የተቀበሉ፣ በልሳን የሚናገሩ ብዙ አማኞች አሉ። እግዚአብሔር በመካከላችን በኃይል እየሰራ ነው። ይሄ የእኛ ብቻ ሳይሆን እናንተም በዚህ ውስጥ እንዳላችሁ እናስባለን። በጸሎታችሁ የምታስቡን ቅዱሳን እንዳላችሁ አስባለሁ። እግዚአብሔር አብዝቶ ይባርካችሁ። አጭር ጸሎት ላድርግና ጊዜ ሳልፈጅ ወደ እግዚአብሔር ቃል እገባለሁ። አባት ሆይ እናመሰግንሃለን፣ እናከብርሃለን። በእውነት አንተ ታላቅ አምላክ ነህ፣ ሕያው፣ የምትሰራ፣ የምትናገር። አባት ሆይ እጸልያለሁ በዚህ ሰዓት ሕዝብህን እንድትናገር በኢየሱስ ክርስቶስ ስም እጸልያለሁ። መንፈስህ አልፎ ሕዝብህን እንዲናገረው፣ ወደ እውነት ሁሉ የሚመራው ያ ያንተ መንፈስ በባሪያህ እንዲናገር ራሴን ለአንተ አሳልፌ እሰጣለሁ። ቃልህን መግለጥ እንደሚገባኝ እንድገልጠው እርዳኝ። ሕዝብህ ደግሞ መረዳት እንደሚገባው እንዲረዳ በኢየሱስ ስም እጸልያለሁ። ክብር ሁሉ ለአንተ ይሁን፣ በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ ይባረክ። ዛሬ የማስተምራችሁን ጥቂት ነገር ነው የምናገረው። ከዚህ በፊት በእኛ መካከል በዛ ባለችው በአለን church ውስጥ አካፍየዋለሁ፣ ግን ትንሽ ጊዜ ቆይቷል። ልቤ ላይ እንደገና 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 ስለመጣ ወደ እናንተ ይዤ መጥቻለሁ። ትልቁ በዚህ በምናገረው ነገር እናንተን ወደ እግዚአብሔር ለመሳብ ነው። እንደገና እግዚአብሔር ጋር እንድትጠጉ፣ ይልቅ እግዚአብሔር እንድታምኑት፣ የእሱን ድምፅ እንድትፈልጉ፣ በሁኔታዎቻችሁ የእግዚአብሔርን ፊት እንድትፈልጉ ለማለት ነው። ይህ ለምን ሆነ በሚል ርዕስ ነው የምናገረው። ምን አልኩኝ? ይህ ለምን ሆነ? መጽሐፍ ቅዱስ የያዛችሁ ኦሪት ዘፍጥረት ምዕራፍ 47 ከ7 እስከ 9 በጌታ በኢየሱስ ስም አነባለሁ። ኦሪት ዘፍጥረት ምዕራፍ 47 ከ7 እስከ 9 እንዲህ ይላል። ዮሴፍም ያዕቆብን አባቱን አስገብቶ በፈርዖን ፊት አቆመው።
ያዕቆብም ፈርዖንን ባረከው። ፈርዖንም ያዕቆብን የዕድሜህ ዘመን ስንት ነው አለው። ያዕቆብም ለፈርዖን አለው፣ የእንግድነቴ ዘመን 130 ዓመት ነው። የሕይወቴ ዘመኖች ጥቂት ክፉ ሆኑብኝ። አባቶቼ በእንግድነት የተቀመጡበትን ዘመን አያክሉም። ይህንን የተናገረው ከእምነት አባቶች አንዱ ያዕቆብ ነው። የእንግድነት ዘመኔ 130 ዓመት ነው አለና የሕይወቴ ዘመኖች ጥቂት ክፉም ሆኑብኛል፣ እንደሞ እንደ አባቶቼ ዘመን አይደለም ብለዋል። ብዙ ጊዜ ነገሮች በሕይወታችን ሲሆኑ የራሳችን ምክንያት እንሰጣለን። እንዲህ ነው፣ እንዲያ ነው። በሚሆኑብንም ነገሮች ሰዎችን ስናማክርም ሊሆን ይችላል። እንዲህ ነው ያሉንን ተቀብለን እንኖራለን። እነዚያ የተባሉት እውነትም ሊሆኑ ይችላሉ፣ ላይሆኑም ይችላሉ። አንድ የእግዚአብሔር ሰው ሲናገር እናቱ ለረጅም ዘመን ከእግዚአብሔር ፊት ትሸሽ ነበር። ጌታን ለመከተል፣ ጌታን ለማገልገል ወይም ደግሞ ልቧን ወደ እግዚአብሔር ለማቅናት በጣም ትቸገር ነበር። ልጇ አገልጋይ ነው እና በጣም ጌታን ለመከተል አትፈልግም። ከእግዚአብሔር ፊት የምትሸሽ ሴት ነበረች። እና በዕድሜዋ መጨረሻ አካባቢ ይሄ አገልጋይ የሆነ ልጇ ሂዶ ያናግራታል። እና አንድ ጊዜ open up አረገች፣ ማለት የልቧን አውጥታ ነገረችው ማለት ነው። የዚህ አገልጋይ ስም የአባቷን ስም ነው የያዘው። አባቷን ትወድ ነበር። ገና ልጅ እያለች አባቷ እነዚህ drug እንትን የሚሉ በጥይት ይገሉታል። እና በጥይት ሲገሉት አይታለች። እንዲያውም በዛ ጊዜ ያው በነበረው treat በሚያደርጉት ice አምጥተው አስቀመጡበት። ያው የጥይቱ እንትን የተመታበት ቦታ ደም በደም ሆኖ አባቷ በስቃይ ሲሞት አይተዋለች። ለዚች ልጅ ያጽናኑ መስሏቸው ምን አሏት? ጌታ ነው የወሰደው ብለው አሏት ማለት ነው። ስለዚህ ይቺ ልጅ ሁልጊዜ ያ የምትወደውን አባቷን የነጠቃት ማን ነው? ጌታ ነው ብላ ስለምትል ከእግዚአብሔር ፊት ትሸሽ ነበር ለረጅም ዘመናት። አንዳንድ ጊዜ ያጽናናን መስለን የምንናገራቸውን ሰዎችን ከእግዚአብሔር ቤት ሊያሸሻቸው ይችላል። የእግዚአብሔርን ፊት እንዲጠይቁ encourage ከማድረግ ይልቅ፣ ወደ እግዚአብሔር እንዲጠጉ ከማድረግ ይልቅ፣ እኛ የመሰለንን በምንናገረው ነገር ሰዎችን ከእግዚአብሔር ፊት push እናደርጋለን። ልጁ አገልጋይ ነውና ነገራት። ጌታ አይደለም የወሰደው። ሰይጣን እነዚያ ክፉ ሰዎችን ተጠቅሞ አባቴን ገሎታል፣ አያቴን ገሎታል። አባትሽ የሞተው እነዛ ሰይጣን ተጠቅሞ ነው የጎዳው። ጌታ ግን ተቀበለው። ጌታ እንዴትም አድርጎ ቢመጣ ጌታ ተቀብሎታል። ያ አባቷ ጌታን የሚያገለግል፣ ጌታን የሚወድ ሰው ነበር እና ጌታ ተቀበለው እንጂ ጌታ አይደለም እንደዛ የገደለው። ያቺ ሴት በዕድሜዋ መጨረሻ ጌታን ተቀብላ ወደ ጌታ፣ ወደሚወዳት ጌታ ሄደች። ወገኖች፣ ለምንናገረው ነገር ታውቃላችሁ ዋጋ እንዳለው እወቁ። እናጽናናለን ብለን የምንላቸው ቃሎች ብዙ ሰዎችን ከእግዚአብሔር ሊያሸሻቸው ይችላል፣ እንዲሁም ደግሞ ሊያቀርባቸው ይችላል። ብዙ ጊዜ ደግሞ በሌላው side ስታዩ የእግዚአብሔርን ድምፅ የሰሙ፣ እግዚአብሔር ተናግሯቸው መንገድ የጀመሩ በሕይወታቸው የሚመጣ ብዙ ግርግር ይኖራል። እግዚአብሔር የተናገረው እንደዚህ የሚሆንባቸው ሌላ ነገር ነው። እና አንዳንድ ጊዜ ከመጽሐፍ ቅዱስ አንዳንድ ማስረጃዎችን ወስጄ እናገራለሁ። ሰዎች እግዚአብሔርም ተናግሯቸው ከእግዚአብሔር መንገድ ይልቅ የራሳቸውን መንገድ ከፈቀዱ እግዚአብሔር እንደተናገራቸው ሳይሆን በጣም በከባድ challenge በህይወታቸው እንደሚያልፉ መጽሐፍ ቅዱስ ያሳየናል። Even የእግዚአብሔርን መንገድን ይዘው ሰዎች የእግዚአብሔርን ጊዜና ሰዓት ካልጠበቁ በተለያዩ challenge ኦች ውስጥ ሊያልፉ ይችላሉ። እግዚአብሔር መልካም አምላክ ነው። እግዚአብሔር መልካም አምላክ ነው። ብዙ ጊዜ ሰዎች የሆነባቸውን ነገር አንዳንዶቹ እግዚአብሔርን ያጸድቁታል በሆነባቸው ነገር፣ አንዳንዶቹ ደግሞ እግዚአብሔርን ይኮንኑታል። በመጽሐፍ ቅዱሳችን ውስጥ የምናገኛቸው ሰዎች አሉ እግዚአብሔርን የባረኩ። በጣም የምታውቁት ሰው ነው። ብዙ ጊዜ ሰው በመከራ ሲያልፍ የሚጠቀስ ሰው አለ። ኢዮብ። ኢዮብ በሆነበት ነገር እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን አለ። ባይገባውም እግዚአብሔርን ባርኮታል። እግዚአብሔር ጻድቅ ነው ወገኖች። በምንም አይነት ሁኔታ ብናልፍ መነሻ ቃላችን መሆን ያለበት እግዚአብሔር ጻድቅ ነው፣ እግዚአብሔር አይሳሳትም። በሆነበት ነገር ሁሉ እግዚአብሔርን ባርኳል። ራቁቴን መጥቻለሁ አለ ወደዚህ ምድር። ምን በኢዮብ ውስጥ ሁሉ ነገር የተጨመረለት ነው። እናውቃለን ሁላችንም፣ እንኳን ወደ ምድር መምጣታችን አይደለም፣ እዚህ ምድር ስንገባ እንኳን ይዘናቸው የገባነው በጣም ጥቂት ነገሮች ናቸው። ሌላው ነገር ሁሉ የተጨመረልን ነገር ነው። አስታውሳለሁ፣ ቤት ቁጭ ብዬ ትንሽ ቆየት ብሏል። ስልክ ተደወለልኝ። እያጠናው የእግዚአብሔርን ቃል እያጠናው ሳለ ባለቤቴ ደወለች። አቤት ስል accident ላይ ነን አለች። የት ቦታውን ንገረኝ አልኳት። እዚህ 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 ቦታ ጋር። ሩጬ ሄድኩኝ። ሩጬ ስሄድ ልጆቼ ሮጠው መጡ። እናታቸው ትንሽ ከፖሊሶቹ ጋር ምናምን ነበረች እና "Where's mommy?" አልኳት። እሷም እዛ ነው። ሁላችሁ ደህና ከሆናችሁ ሌላው ትርፍ ነው አልኩ። እውነት አይደለም? ሌላው ትርፍ ነው። ይህ ሰው ተመልከቱ፣ ቆርቆሮ አይደለም የተመታበት፣ በቤት ውስጥ ያለው ነገር አይደለም የጠፋበት፣ ልጆቹን ሁሉ ነው ያጣው። በአንድ ጀንበር ልጆቹ ሁሉ፣ ለማጽናናት እንኳን የሚከብድ ነገር ነው የደረሰበት። ግን ከአፉ የወጣው እግዚአብሔርን የሚኮንን አይደለም፣ እግዚአብሔርን የሚያጸድቅ ነው። እግዚአብሔር በእውነት አይኖቻችን ተከፍተው ብንመለከት አምላካችን ጻድቅ አምላክ ነው። እግዚአብሔር ሁልጊዜ ትክክል ነው እና ለሚሆንብን ነገሮች በመጀመሪያ ማወቅ ያለብን እግዚአብሔር የማይለወጥ አምላክ ነው። እግዚአብሔር መልካም አምላክ ነው። በምንም አይነት ሁኔታ ብንሆን ኢየሱስ ጌታ ነው። ግን ደግሞ የኮነኑት አሉ። በሆነባቸው እግዚአብሔርን ተጠያቂ ያደረጉት አሉ። በመጽሐፍ ቅዱሳችን መጽሐፈ ሩት ላይ ኑኃሚን የምትባል ሴት ታገኛላችሁ። እና ሞዓብ የሚባል ምድር ሄደች። ባሏ ከልጆቿ ጋር አብራ ሄደች። ሂዳ በዛ ምድር በነበራት ቆይታ ባሏንም ልጆቿንም አጥታ ስትመለስ ኑኃሚን ኑኃሚን ብለው ጠሯት። በጣም የሚገርመው በዛው ከተማ በዛው ምድር የኖሩ ሰዎች እግዚአብሔር እንዳሰባቸው ሰምታ ነው የተመለሰችው። እዛ አለ በሚለው ወይም ተስፋ አድርገው ነበር የወጡት። ባዶ ሆና በሙላት ወጣሁ፣ ባዶዬን ተመለስኩ፣ እግዚአብሔር ማራ አድርጎኛል ብላ አለች። ማራ አድርጎኛል፣ አስመርሮኛል ማለት ነው። Even ማራ ለሆነ ህይወትም እንኳን እግዚአብሔር ማጣፈጥ ይችላል። መጽሐፈ ሩትን ስታነቡት የምታገኙት እግዚአብሔር ህይወቷን እንዴት እንዳደሰ፣ በሩት እንዴት ህይወቷ እንደታደሰ እናያለን። እግዚአብሔር መልካም አምላክ ነው። በሚሆንብን ነገር ሁሉ እግዚአብሔር ጻድቅ ነው። መጽሐፍ ቅዱሳችን ምሳሌ 19 ቁጥር 3 ላይ የሰው ስንፍና መንገዱን ታጣምምበታለች፣ ልቡ በእግዚአብሔር ላይ ይቆጣል ይላል። የሰው ስንፍና ምን ያደርጋል? መንገዱን ታጣምምበታለች ይላል። እና ደግሞ ምን ያደርጋል? የእሱ ስንፍና አጣሞበት መንገዱን፣ እግዚአብሔር ላይ ግን ይቆጣል ይላል። ወገኖች፣ ሁል ጊዜ እወቁ፣ እግዚአብሔር ጻድቅ ነው።
ነገሮች ሲበላሹ መጀመሪያ መመርመር ያለብን ራሳችንን ነው። ወደ ያዕቆብ ጋር ልመለስ። ያዕቆብ እዚህ ጋር በሕይወቱ መጨረሻ አካባቢ ላይ ነው ይህንን ቃሎች የተናገረው። የእንግድነት ዘመኔ 130 ዓመት ነው። የሕይወቴ ዘመኖች ጥቂት ክፉም ሆኑብኛል። ምንድን ነው ክፉ ያደረገበት? በእውነት ይሄ ሰው በጣም በከባድ challenge ኦች ውስጥ አልፏል። ገና ሳይወለድ የእግዚአብሔር ሐሳብ የተነገረው ሰው ነው። ገና ሳይወለድ በእናቱ ማኅፀን ውስጥ እያለ እግዚአብሔር በሱ ሕይወቱ ላይ ዓላማ እንዳለው የተነገረለት ሰው ነው። ሁለት ወገኖች በሆድሽ ውስጥ አሉ አለ፣ በማኅፀንሽ ውስጥ አሉ። ታላቁ ለታናሹ ይገዛል የተባለለት ሰው ነው። ግን ይሄ ሰው ከትንሽነቱ ገና ጀምሮ ሲያድግ የልቡ ምኞት አንድ ነገር ነው፣ ብኩርና ማግኘት ነው። ለዛ ብኩርና ማታለል እንደ መሳሪያ አድርጎ የተጠቀመበት ሰው ነው። ስሙ ያዕቆብ ነው። መቅደም ይፈልጋል፣ አንደኛ መሆን ይፈልጋል። እግዚአብሔር እኮ ሳይወጣ ተናግሮታል። ትግሉ የእሱ ያ ነው። በጣም የሚገርመው ያዕቆብ ወንድሙ ሲያገባ እሱ አላገባም። ምስር እያማሰለ ምን ያስባል? ብኩርናን ያስባል። ከራበው ወንድሙ ብኩርናህን ሽጥልኝ እያለ ይደራደራል። በልቡ የነገሰ አንድ ነገር አለ፣ ብኩርና። ሳይታገል ሊያገኘው ይችላል፣ ግን አልፈለገውም። በራሱ መንገድ ሊያገኘው ሞከረ። በጣም የሚገርመው ያዕቆብ ከቤቱ ሲወጣ 76 ዓመቱ ነው። አላገባም። ረጅም ዘመን ያለ ትዳር ቆይቷል። ምን እያሰበ? ብኩርናን እያሰበ ማለት ነው። ከአባቱ ቤት ከወጣ በኋላ 21 ዓመት ላባን የሚባል ሰው ቤት ተቀምጧል፣ አጎቱ ጋር። በጣም የሚገርመው ቅድም እንዳነበብኩላችሁ ምሳሌ ላይ ያለው የሰው ስንፍና መንገዱን ታጣምምበታለች ይላል። የእግዚአብሔር ቃል ነው ይህን የሚለው። ለያዕቆብ የተዘጋጀው ሰው ከያዕቆብ የበለጠ ሞረድ የሆነ ሰው። ያዕቆብ ለእግዚአብሔር ተስፋ ብቁ እንዲሆን ያዕቆብን ሊያስተካክል የሚችል ሞረድ የሆነ ሰው ላባን ይባላል። ተዘጋጅቶለታል። አንዴ አይደለም 10 ጊዜ ደሞዜን ለዋወጠ አለ። እሱ ሳታሉ አልነበረም? 10 ጊዜ ደሞዜን ለወጠብኛል። ሚስት ሊያገባ ብሎ የወደዳትን ሚስት በዛ ዘመን ያው ተሸፋፍነው ነው የሚገቡት። እዚህ እንኳን I think ያው መንገዱም እንድታየው ተገልጣ ነው፣ ሳማት ብለን አስገልጠን እናስማለን። እርግጠኛ እንዲሆን ነው። ያዕቆብ በጣም የሚገርመው ከገባ በኋላ አስቡ፣ ሶስት ጨለማ፣ ክፍሉ ጨለማ ነው። ይከናነቡ ይሆናል፣ ይሸፋፈኑ ይሆናል። ሁለት ጨለማ ነው። አይናቸውንም ይጨፍኑ ይሆናል። ሶስት ጨለማ። በሶስት ጨለማ በኋላ ሲነጋ ግልጥ ብሎ ሲታይ የጮኸውን ጩኸት አስቡ። ራሔልን ሳይሆን ሊያ። አታላይ ነበር። አታላይ ሰው ገጠመው። ያዕቆብ ውስጥ ያለውን ነገር መሞረድ መውጣት ነበረበት፣ መስተካከል ነበረበት። ስለዚህ የያዕቆብ መንገዱ ክፉ ሆነበት። ዘመኖቼ ጥቂት ሆኑ፣ እንደ አባቶቼ ዘመን አይደለም። በጣም የሚገርመው ይሄንን ሲናገር 130 ዓመቴ ነው አለ። የሞተው ያዕቆብ በ147 ዓመቱ ነው።
ገና 17 ዓመት ቀርቶታል። ግን አውቆታል፣ አውቆታል እንደ አባቶቹ ዘመን እንደማይሆን። አብርሃም በ175 ዓመቱ ነው የሞተው። ይስሐቅ 180 ሆኗል። 130 ላይ ቆሞ እንደ አባቶቹ ዘመን እንደማይሆን አውቆታል። ወገኖች ልንገራችሁ፣ እግዚአብሔር ያው ነው። እግዚአብሔር አይለወጥም። ቀጥዬ የሚነግራችሁ እዚህ ላይ እንድታስተውሉ እፈልጋለሁ። መጽሐፍ ቅዱሳችን ላይ ዘዳግም 5 ላይ 16 ላይ እንዲህ ይላል፣ እግዚአብሔር አምላክህ እንዳዘዘ አባትና እናትህን አክብር። እግዚአብሔር አምላክህ በሚሰጥ ምድር ላይ ዕድሜህ እንዲረዝም መልካም እንዲሆንልህ ይላል። ይሄ ሰው አባቱን አታሏል። ዘመኖቹ ክፉ ሆኑበት። ለምን? አባቱን አታሏል። አባቱን አታሏል። ዘመኑ እንደ አባቶቹ ዘመን አልሆነም። ለምን? አባቱን አታሏል። ልጆቻችን እግዚአብሔርን እንዲፈሩ ወይም ደግሞ እናቶች ጌታ ይባርካችሁ እናቶች፣ Happy Mother's Day። አንዱ ስራችሁ አባቶቻቸውን ልጆች እንዲያከብሩ ማስተማር ነው። አባቶች ልጆች አባታቸውን እንዲፈሩ እንዲያከብሩ ማስተማር ነው። Even አሜሪካም ይቻላል። ምን ነው አይቻልም? አዎ፣ የፈለገውን ይሁን የሚባል ነገር የለም። ይሁላችሁ አባቱ እኮ ተታሎም በኋላ መክሮ ሸኝቶታል ይስሐቅ። ግን እዛ ጋ አይቆምም። ታውቃላችሁ፣ authority ን ሰው ሲጣረስ የሚጣረሰው ከእግዚአብሔር ጋር ነው። የሚጋጨው ከእግዚአብሔር ጋር ነው። አባት አልተከበረም ማለት እግዚአብሔር ተንቋል ማለት ነው። የእግዚአብሔር authority ተገፍቷል ማለት ነው። ከዘመኑ ይቀንሳል ማለት ነው። ይህንኑ ቃል ጳውሎስ ይናገራል። ተስፋ ያላት ቃል ናት ይላል ኤፌሶን ምዕራፍ 6 ላይ። እግዚአብሔር ብሉይ የለውም፣ አዲስ የለውም። By the way እግዚአብሔር ያው አምላክ ነው። እግዚአብሔር አይለወጥም። በጣም የሚገርማችሁ ይሄ ነው። የእግዚአብሔር ማንነት በዘመናት መካከል አይቀየርም። ዘመኔ አጠረ አለ። እንደ አባቶቼ ዘመን አይደለም። ዘመኔ ደግሞ ክፉ ሆነብኝ። መጽሐፍ ቅዱሳችን ላይ እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 3 ላይ ከቁጥር 8 እስከ 12፣ በመጨረሻ ሁላችሁ በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አድርጉ። ወንድሞች ተዋደዱ፣ እንደ ወንድሞች ተዋደዱ፣ ርኅሩኆችና ትሑታን ሁኑ። ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ፣ በዚያ ፋንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና። ሕይወትን ሊወድ መልካሞችን ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮችን ተንኮልን ከመናገር ይከልክል። ከክፉ ፈቀቅ ይበል፣ መልካምን ያድርግ፣ ሰላምን ይሻ ይከተለውም። የጌታ ዓይኖች ወደ ጻድቃን ናቸውና ጆሮቹም ለጸሎታቸው ተከፍተዋል። የጌታ ፊት ግን ክፉ በሚያደርጉ ሁሉ ላይ ነው ይላል። ወገኖች፣ ሕይወትን ትፈቅዳለህ? መልካምን ቀኖች ማየት ትፈልጋለህ? አፍህን ጠብቅ ይላል። ክፉን ከማድረግ ተጠበቅ ይላል። እና ሰው በሰራው ነገር ነው ቀኖቹም የሚያምሩት። ሰዎች በሚናገሩት ነገር፣ በሚያደርጉት ነገር ነው ሕይወታቸው ውስጥ የሚመጣው መከራ ማለት ነው። አንዱ ይሄ ነው የሚያሳየን። እግዚአብሔር አይለወጥም። በማንነቱ በመልካምነቱ ከዘላለም እስከ ዘላለም ይኖራል። ብዙ ጊዜ ስለ እግዚአብሔር wrong view አለን። Even አማኝ ተብለን እግዚአብሔር መልካም አምላክ ነው። አስታውሳለሁ በህይወቴ በጣም lowest point ብዬ የምለው በጣም ያዘንኩበት፣ በጣም down የሆንኩበት ጊዜ እናቴ ወደ ጌታ ስትሄድ ነው። እና በዛ ሰዓት ነፍሴ በጣም ተጨንቃ ነበር። የተጨነኩበትም ምክንያት ከጌታ ጋር ቀርቤ እስክጨርስ ነገሬ ማለት ነው። ለምሳሌ ያው እንደምታውቁት ለቅሶ ቤቱ ሰው ይበዛዋል፣ በቃ ግርግር ነው እና ሰው ሁሉ ከወጣ በኋላ በጌታ ፊት ሆኜ ወደ እግዚአብሔር በጸለይኩ ጊዜ እግዚአብሔርን በጽድቁ አየሁት። እሱ ላይ አንድ ቃል እንኳን blame ማድረግ የምችለው ነገር አልነበረም። የምችለው ሁሉ ነው ያደረግኩት። ጸለይኩ፣ ጸለይኩ። እኔ ብቻ አይደለም፣ ብዙ የሚያውቁኝ ወንድሞች ሁሉ አብረን ጸልየናል። ግን ወደ ጌታ ተሰብስባለች። በመጨረሻ ያልኩት አንድ ነገር ነው። አንተ ጻድቅ ነህ፣ አንተ ትክክል ነህ። ሕይወቴ ተፈወሰ። ለምንድን ነው? እኔ አሁን የእናቴን ነገር አልነግራችሁም። As he point me ይሄ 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 ባለ ቁጥር እኔ እያነስኩ ሄድኩ። ልከራከር ጌታ ፊት አቅርቤ እንዲህ ብዬ ልል ያልኩትን ሁሉ እግዚአብሔር አንድ ሁለት ሶስት እያለ መናገር ጀመረ። በጽድቁ አየሁት። ዛሬ በምንም አይነት ጥያቄ ውስጥ ሁኑ ወገኖች፣ ወደ እግዚአብሔር ቅረቡ፣ ፊቱን ፈልጉ። ለምን ሆነ በሉት። እግዚአብሔር መልስ አለው። እግዚአብሔር ይናገራል። በጣም የሚገርመው ያዕቆብ 21 ዓመት ታግሎ እንትን ሲል በጨረሰ ጊዜ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃል፣ ስምህ ያዕቆብ ሳይሆን ማን ይባላለው? እስራኤል ይባላል። ሕይወቱ የትግል ሕይወት ነው። ግን ሁልጊዜ እኛ ባረግነው ኃጢአት ብቻ ነው፣ እኛ ስለበደልን ነው በአንዳንድ ነገር የምናልፈው አይደለም። መጽሐፍ ቅዱስ ያንን አያስተምርም። ግን ዛሬ የምመክራችሁ ላላችሁበት ነገር ከእግዚአብሔር ስሙ፣ እግዚአብሔርን ፈልጉት። ጌታ ሆይ ምንድን ነው ብላችሁ በሉት። ይህንን የሚያሳየን ሰው በሰራው ነገር ብቻ ሳይሆን ለእግዚአብሔር ዓላማ ሰዎች በተለያዩ ባልወደዱት መንገድ ሊሄዱ ይችላሉ። መጽሐፍ ቅዱሳችን የያዕቆብ ልጅ አንዱ ዮሴፍ ነው። ወንድሞቹ ቀንተው ወደ ግብፅ የሸጡት ሰው ዮሴፍ ገና በቤቱ እያለ እግዚአብሔር ከአንድም ሁለቴ ተናግሮታል። እስኪ አስቡ፣ ያ ትንሽ ልጅ ሁለት ህልም አየ። ሁለቱም ህልም ወንድሞቹን የሚያስቆጣ፣ እንዲያውም ሁለተኛው ህልም ደግሞ አባትየውም እንደተቆጣው እናያለን። እግዚአብሔር ይናገራል። በሱ mind፣ በዛ ትንሽ ልጅ mind ሊረዳ የሚችለው አሁንም ጥያቄው ብኩርና ነው። ያዕቆብ አራት በኩር ልጆች አሉት። በኩር ማለት ምን ማለት ነው? ማህፀንን የሚከፍት ማለት የመጀመሪያ። ያዕቆብ አራት ሚስቶች ነበሩት። ሁለቱ እህትማማቾቹ ራሔልና ሊያ ናቸው። ደግሞ ከሁለቱ ባሪያዎቻቸው የወለዳቸው አሉ። አራት ልጆች ነው። እና አባቱ ደግሞ ይወደው ስለነበረ favor ያደረገው ነበር። በጣም የሚያምር ልብስ ያለብሰው ነበር። ወንድሞቹ ደግሞ ይቀኑበት ነበር። እነሱ ወደ ከብት ጥበቃ ሲሄዱ፣ ለእረኝነት ሲወጡ፣ እሱ በአባቱ ፊት በቤት ውስጥ የሚቀር ልጅ ነበር። እንግዲህ ለሱ የሚረዳው በዛን ሰዓት የእነሱ ሁሉ አዛዥ እንደሚሆን ነው። ግን የእግዚአብሔር ሐሳብ ከሰው ሐሳብ ይልቃል። ክብር ለእግዚአብሔር ይሁን። እሱ እንዳሰበው ሳይሆን ከዛ የላቀ ሐሳብ አለው። ስለዚህ ዮሴፍ train መደረግ ነበረበት ለእግዚአብሔር ሐሳብ። ስለዚህ እግዚአብሔር መንገድን ሲከፍትለት ታያላችሁ። ዮሴፍ ህልምን ባለመ ጊዜ፣ ወንድሞቹ ቀንተው በሸጡት ጊዜ ወደ ግብፅ ወረደ። ግብፅ ወርዶ ባሪያ ነው የሆነው። በጣም የሚገርመው ይሰገድልሃል የተባለለት ሰው እሱ ባሪያ ሆነ። ለሌላው ሰጋጅ ሆነ፣ ለሌላው ተገዢ ሆነ።
ሆኖ በእንደዛ አይነት ህይወት ውስጥ አለፈ። ከዛም ደግሞ አልፎ ወደ ወህኒ ቤት ተጣለ፣ ባላደረገው። በዚህ አገር ቢሆን ኖሮ ችግር ነው፣ ጎረቤትም አትሆኑትም። ለምን እዚህ ሀገር ታውቃለህ፣ sex offender ተብሎ ትልቅ ወንጀል ነው። ግን በጣም የሚገርመው ከዛም ወህኒ ቤት ወደ እግዚአብሔር የእግዚአብሔር ሐሳብ ሲመጣ፣ የእግዚአብሔር ድምፅ በዛ ወህኒ ቤት ላለው ለዛ ሰው ሲመጣለት ከእስሩ ተፈታ፣ በፈርዖን ዙፋን ላይ ተቀመጠ። ኢየሱስ ጌታ ነው። ይመስለኛል ሁልጊዜ የዮሴፍን ታሪክ ሳነብ፣ ምናልባት ስንቶቻችሁ ታውቁ እንደሆነ አላቅም፣ checkers የሚባል ጨዋታ አለ። ዳማ የሚሉት ጨዋታ አለ። ታውቃላችሁ አደለ? እየገፋ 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 ይሄድና መጨረሻ ጥግ ሲደርስ ምን ይባላል? አንግስ ትሉታላችሁ opponent ኣችሁ። I think እግዚአብሔር ጣት ዮሴፍን እየገፋው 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 ሄዶ ፈርዖን ጋር ምን አለው? አንግሰው አለው። ኢየሱስ ጌታ ነው። የእግዚአብሔር ጣት ትገፋለች። አንዳንድ ሰዎች በዛ ተገፍተው ይወጡዋል። ያንን ግን መልስ የምታገኙት ከልዑሉ ከእግዚአብሔር ነው። ለዓላማዬ ነው ይላል። ለዓላማሽ ነው። እግዚአብሔር ለአንቺ ያሰበው ዓላማ አለ። ያ ዓላማሽ ነው። ለዛ ለተሰጠሽ ራእይ እግዚአብሔር ሊገፋሽ ይችላል፣ ሊገፋህ ይችላል። ኢየሱስ ጌታ ነው። I remember በህይወቴ በጣም ከባድ አገልግሎት ስጀምር ምበላው ማጣ በቃ በጣም ትልቅ ጭንቅ ውስጥ በነበርኩ ጊዜ አንድ ፕሮግራም ካገለገልኩ በኋላ እንጸልይለት ለብሩኬ ብለው ተንበረከኩ በፊታቸው። ተንበርክኬ ስጸልይ አንዷ መልእክት አመጣች። ያመጣችው መልእክት ግን አሜን ሀሌሉያ የሚያሰኝ አልነበረም። ለእኔ የተናገረችው ማለት ነው። አሁን የምታልፍበት መከራ ለአንተው መልካም ነው አለ። ከዛሬ ድረስ አስበዋል። አሁን የምታልፍበት መከራ ለአንተው መልካም ነው አለ። ይገርማል። መከራው ሁሉ አልፌ ስወጣ መጨረሻ የተማርኩት ነገር እግዚአብሔር መልካም መሆኑ ነው። ያስተማረኝ በዛ መከራ ውስጥ ትልቁ የተማርኩት እግዚአብሔርን መልካምን መሆኑ ነው። የእግዚአብሔርን መልካምነት እግዚአብሔር ሲያስተምር የሚያስተምራችሁ ራሱ ነው። ከሱ በላይ ምን ትምህርት አለ? እግዚአብሔርን በህይወታችሁ ትለማመድ። እነ ዮሴፍ መጨረሻ በህይወቱ መጨረሻ ተገፍቶ ተገፍቶ መጨረሻ ሲደርስ ለወንድሞቹ እናንተ ለክፉ አሰባችሁብኛል፣ እግዚአብሔር አሁን እንዲሆን ብዙ ሰዎችን ለማዳን ለመልካም አሰበዋል። እግዚአብሔርን ነው ያየው። ክብር ለእግዚአብሔር ይሁን። በህይወትሽ እግዚአብሔርን ትማሪዋለሽ። በህይወትህ እግዚአብሔርን ትማረዋል። ብትገፋም፣ low ቦታ ላይ ቢያስቀምጥህም፣ በተለያየ ሁኔታም ብታልፍ እግዚአብሔር ለዓላማው ሰዎችን ያሰለጥናል። ይሄ ሰው ባሪያ፣ ጨዋ የሆኑ ባሪያዎችን ማስተዳደር ለምዷል በጲጥፋራ ቤት። Even መፈንቅለ መንግስት ያሰቡ ሰዎች፣ ፈርዖኑን ለመግደል ያሰቡ ሰዎች እንኳን የታሰሩበት ወህኒ ቤት ውስጥ ያሉትን ማስተዳደር ለምዷል። ከዚህ በላይ ብቁ ሰው ማን? አመፀኛውንም እሺ ብሎ የሚገዛውንም ማስተዳደር የሚችል ሰው አድርጎ እንዳወጣው እናያለን። እግዚአብሔር በሚመራው መንገድ ሁልጊዜ ዋስትና አለው። ሁሌ ዮሴፍ አልጠፋም። በምንም አይነት ህይወት ውስጥ ይለፍ አልጠፉም። እነ ያዕቆብ በምንም ነገር ውስጥ ይለፉ ዋስትና አለ። ኢየሱስ ጌታ ነው። በጣም የሚገርመው ዮሴፍ ለምንድን ነው ወደዛ ወደ ግብፅ የወረደው? ድሮ ድሮ ሰው ችግር ሲሆን የሚሰደደው ወደ አፍሪካ ነበር። ታውቃላችሁ። ይኸው መጽሐፍ ቅዱስ ምስክር ነው። እግዚአብሔር ቀኝ ኋላ ዙር ያለ እንደሆነ ወደዛ ሊሆንም ይችላል። አንዳንዶች ፈገግ እያሉ ነው። Already እግራቸው ሄዶ እንደሆነ አላውቅም። እግዚአብሔር ካለ ነው ያልኩት። ምን እያልኩ ነው? በዛ ዮሴፍ ወደ ግብፅ እንዲሄዱ ምክንያት ነበር። ስንዴ ሊፈልጉ ነው የሄዱት። አብርሃምን ገና ይስሐቅ ሳይወለድ ሕዝብህ ዘርህ ለእርሱ ባልሆነች ምድር 400 ዓመት እንደሚገዙ ይህንን እወቅ ብሎታል። 400 ዓመት ለእርሱ ባልሆነ የመጀመሪያው ሰው ለነዚህ ለሚመጡት ወንድሞቹ ቤተሰቦቹ መሪ ሆኖ የገባው ዮሴፍ ነው። ዮሴፍን ያንቀሳቀሰው እሱ ያልሰማው ከሱ በፊት የተነገረ ትንቢት አለ። እግዚአብሔር እንዴት ድንቅ ነው! አንዳንድ ጊዜ እኛ ጋር ያ ብቻ አይደለም። It's not all about us. Me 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 አትበሉ። ለብዙዎች እንድትጠቅሙ ሲፈልግ እግዚአብሔር ይገፋቸዋል። ኢየሱስ ጌታ ነው። እንደዚሁ ደግሞ አወጣቸዋል፣ ፈርጄ አወጣለሁ ባለ ጊዜ ያሰበው ሙሴን ነው። ሙሴ ከብዙ ሕፃናት መካከል በሕይወት የተረፈ ሰው ነው። ብዙዎች ሲሞቱ እሱ ተርፏል። ያተረፈው ግን ሕዝቡን ለማዳን ነው። ኢየሱስ ጌታ ነው። ይሄ ሰው በፈርዖን ቤት ሆኖ ያስብ የነበረውን አስቡ፣ በልቡ የነበረውን ሐዋርያት ሥራ ላይ ምን እግዚአብሔር ለወንድሞቹ በእርሱ እጅ ነፃነትን እንደሚሰጣቸው የሚያስተውሉ ይመስለው ነበር ይላል። ሙሴ 40 ዓመት ሲሞላው ሕዝቡን ወገኖቹን ሊጎበኝ ወጣ። ወገኖቹን ሊጎበኝ ከዛ ወንድሞቹ አንዱ ሲገረፍ አየና በገዛ ኃይሉ ወንድሙን ለመታደግ ሞከረ። ከዛ 40 ዓመት በምድረ በዳ መሰደድ ነበረበት። 40 ዓመት። ለምን 40 ዓመት? ለምን? ሙሴ መሰራት ነበረበት። በጣም ብዙዎች የሚስማሙበት እግዚአብሔር 400 ዓመት ብሏል። እግዚአብሔር በ400 ሳይሆን በ430 ላይ ነው ህዝቡ ከግብፅ የወጣው ይላሉ። የወጣበትም ምክንያት ሙሴ በመዘግየቱ ነው። 40 ዓመት፣ 40 ዓመት። ታዲያ ከ40 ዓመት በኋላ ሙሴ ተለወጠ። እግዚአብሔር ሲገናኘው እኔ ማን ነኝ? ህዝቡን ከፈርዖን እጅ እታደግ ዘንድ እኔ ማን ነኝ አለ። ያ የነበረው በጉልበቱ ሊያደርግ እችላለሁ የሚለው ሰው ወደ ምን ወረደ? እኔ ማን ነኝ? አፌ ኮልታፋ ነው፣ ለመናገር አልበቃም። መጽሐፍ ቅዱሳችን ሲናገር በምድር ላይ እንደ ሙሴ ያለ ትሁት አልነበረም ይላል። እግዚአብሔር ማስተማር ይችላል። ሰውን የሚለውጥ ትምህርት ነው። ትምህርቱ ደግሞ በህይወትህ የሚገባ ነው። መንገድ ይመርጣል፣ ቦታ ይመርጣል። በዛ ቦታ ትምህርቱን ይሰጣል። ያኔ ሰዎች ይለወጣሉ። ትናንት እንደነበርከው ሳይሆን ሌላ ሰው አድርጎ ያወጣሃል። ሌላ ሰው ላክ አለ። እኔን አትላከኝ፣ ሌላ ሰው ላክ። ሲሞት እንኳን በሞቱ ማለት ነው እንደሱ ያለ ነቢይ አልተነሳም ይላል። እግዚአብሔር በድንቅ በተአምራት ፊት ለፊት ይናገረው የነበረው የሙሴን አይነት ሰው እንዳልተነሳ መጽሐፍ ቅዱስ ይነግረናል። በጣም የሚገርመው እግዚአብሔር ራሱ እንዳንተ ያለ ነቢይ አስነሳላቸዋለሁ አለ። ሙሴ ትሁት ነው። ጌታችን ደግሞ እኔ የዋህ በልቤም ትሁት ነኝ። ኢየሱስ ጌታ ነው። ወገኖች፣ ዛሬ የምነግራችሁ ይሄ ነው። የምናልፍባቸው መንገዶች አሉ። እግዚአብሔር በነገር ሁሉ ግን ጻድቅ፣ ሁልጊዜ ትክክል። የህይወታችን መንገዶች ልባችንን ይመስላሉ። ልባችንን እንድናስተካክል፣ ህይወታችንን እንድናስተካክል መጽሐፍ ቅዱስ ደጋግሞ ነው የሚናገረን። በጣም ድሮ በእኛ ዘመን፣ ቅድም ፓስተር ዳዊት ሲናገር ነበር፣ እኔም ልበለው፣ በእኛ ዘመን አንዳንድ እያለቀስን የምንዘምራቸው መዝሙሮች ነበሩ። በእውቀት ስንሆን ግን የተውናቸው ማለት ነው። ለውጠኝ፣ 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 ለውጠኝ እየተባለ እያለቀስን አልቅሰን ለውጠኝ። መጽሐፍ ቅዱስ ግን ተለወጥ ነው የሚለው። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። እኔ መለወጥ አለብኝ። አውቀህ ካልተለወጥክ ለአንተ መንገድ ይስተካከላል። ቤት ውስጥ ችግሩ ምንድን ነው? እንድትለወጥ ስለምትፈልግ ነው። እሷ እኮ ነች፣ እሱ እኮ ነው ይባላል። ግን ቢገባን እህትህ ለአንተ ሞረድ፣ ወንድምሽ ለአንቺ ሞረድ ለጌታ የምጥሩ እንድትሆኑ የሚያሸልሏችሁ ነው። የወንድምሽ ድካም ለአንቺ ጥሩ ሞረድ ነው። እሱን ተለወጥ አንቺ ተለወጭ ከማለት ይልቅ ራስ መለወጥ ነው የሚጠቅመው። ተንኮልን፣ ክፋትን፣ ሐሜትን አስወግዳችሁ ይላል። እኛ ነን ማስወገድ ያለብን። ተንኮለኛውማ ያው ሲታዘዝለት አያችሁ አይደል? እንደ ናባል አይነት ሰው ይታዘዝለታል፣ እንዲያራግፍ ማለት እንዲጠቅም። ክብር ለእግዚአብሔር ይሁን። ወገኖች፣ በሕይወታችን ላይ እግዚአብሔር ዓላማ አለው። ወደ ጌታ ስትመጡ፣ ስትጠሩ እግዚአብሔር በሕይወታችሁ ላይ ዓላማ አለው። ያ ዓላማ በሕይወታችሁ እንዲፈጸም ለዓላማው ብቁ የሆናችሁ ሰዎች ሆናችሁ መገኘት አለባችሁ። መጽሐፍ ቅዱሳችን ጢሞቴዎስ ላይ ጳውሎስ ምን ይላል? ማንም ራሱን ከነዚህ ቢያነጻ ለጌታ የሚጠቅም፣ ለክብር የሚሆን፣ ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል ይላል። ራሱን ቢያነጻ ይላል። ራሳችንን እንድናነጻ ይፈልጋል። የሚታረሙ ነገሮቻችን አውቀን እንደ እግዚአብሔር ቃል እንድናስወግዳቸው ይፈልጋል። እግዚአብሔር ግን ሁልጊዜ መልካም። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። ሁሌ right። በቤተ ክርስቲያን ውስጥ ሰው አንዴ ጌታን ይቀበላል። ከዛ ላይ ትልቁ ስራ ያለው ሰዎችን የጌታ ተከታዮች ማድረግ ነው፣ ደቀ መዝሙር ማድረግ። ይህ ሰፊው ስራ ነው። ጌታን የሚመስሉ ለማድረግ ሰዎች መማር አለባቸው። ተለወጥ መባል አለበት። ይሆንልሃል፣ ይሆንልሻል ባትባልም ባትባይም እንደ እግዚአብሔር ቃል ከኖርክ ከሆንክ ይሆንልሃል፣ ይከናወንልሃል። በረከት ያንተ ነው። እግዚአብሔር በጣም የሚገርማችሁ ምን አይነት ድንቅ አምላክ ነው የምናመልከው። የሚወድህ የሚወድሽ። ቅድም እንደተናገርኩት ትንሽ የተለየ አመለካከት አለ። ብዙ ጊዜ መንፈሳዊ ሆንን ሲመስለን መንፈስ እንደሆንን act እናደርጋለን። ግን ያለን እዚህ ስጋ አለ፣ በምድር አለን፣ at least በምድር አለን። በጣም የሚገርመው ይሄ እግዚአብሔር ስለዚህ ስጋችን እንደሚያስብ ታውቃላችሁ። ምን ይበላል፣ ምን ይጠጣል፣ ምን ይለብሳል ብሎ ያስባል ይላል መጽሐፍ ቅዱስ። እኔ አይደለም፣ ጌታ ነው የተናገረው። በሰማይ ያለው መንፈስ የሆነው አባታችን፣ ማንም ሊደርስበት በማይችል ብርሃን ውስጥ ያለው አባታችሁ ያስብልሃል። Need ሽን ያስብልሻል። ቸር ነው። ምሕረቱ ለዘላለም ነው ይላል። ስትመለስ ይመለሳል። የሚወድ አምላክ ነው። አንድያ ልጁን እስኪሰጥህ ድረስ የወደደ አምላክ ነው። ከዚህ በላይ ፍቅር ምን አለ? እግዚአብሔር ብትወደኝ ተብሎ አይጠየቅም፣ ይወድሻል። ራሳችንን ወደዚህ አምላክ ብናቀርብ፣ ብንጠይቀው ለምናልፍባቸው ነገሮች እግዚአብሔር መልስ አለው። ለምን በሉት ይመልሳል። የመጨረሻ ሀሳቤን ተናግሬ እጨርሳለሁ። ቅድም አልኳችሁ፣ የሰው ድካሙ ሁኔታውን ይቀይርበታል፣ መንገዱን ሊያጣምምበት ይችላል። ሁለተኛው ደግሞ ሰው እንደ እግዚአብሔር ፈቃድም እንኳን ቢኖር እግዚአብሔር ላሰበለት ሐሳብ እንዲዘጋጅ እግዚአብሔር መንገድን ይከፍታል አልኩ። ያ መንገድ ወገኖቼ እኛ የምንመርጠው አይደለም። ታስታውሳላችሁ፣ እስራኤሎች ራሱ ምንም ቅርብ ቢሆን አለ በፍልስጤም ምድረ በዳ አልመራቸውም ይላል። ቅርብ መንገድ አለ። ከግብፅ ወጥቶ ከነአን ለመግባት ቅርብ መንገድ አለ። ቅርቡን መንገድ አልወደደውም እግዚአብሔር። ለምንድን ነው ብላችሁ ብትሉ እግዚአብሔር አንድ ነገር አይቷል እነሱ ውስጥ። ሰልፉን ባየ ጊዜ ህዝቡ ወደ ኋላው እንዳይመለስ፣ ወደ ግብፅ እንዳይመለስ ብሏልና ይላል።
በኤርትራ ባህር ባለው መንገድ መራቸው ይላል። ረዘም ባለው መንገድ የመራቸው ለምንድን ነው? ካስወጣቸው በኋላ ከግብፅ ባህሩን ዘግቶ አትመለስም ለማለት ነው። የሰው ህይወቱ ነው መንገዱን የሚያዘጋጀው። ህይወትህን የምታስተካክል ከእግዚአብሔር ጋር የቆረጠ ነገር ካለ እግዚአብሔርም ከአንተ ጋር እንደዛ ነው። ነገሮች ያጥራሉ፣ ነገሮች ይጠድፋሉ። ልባችን ውስጥ ልክ እንዳለው ነው መንገዳችን። እሺ፣ ሶስተኛውን ልንገራችሁ። የኛ ጠላት፣ የአምላካችን ጠላት የሆነ ሰይጣን አለ። ነገሮችን ይሄን ባልላችሁ አፉን ትቼው እንደሄድኩ ነው የሚሰማኝ። ክፉ አለ። ይሄ ክፉ ብሉይም ነበር፣ አዲስ፣ by the way፣ ብሉይም አዲስም፣ ብሉይ ኪዳን ለእስራኤሎች የተሰጠ ኪዳን ነው። እግዚአብሔር ግን ያው እግዚአብሔር ነው። አዲስ ኪዳን ለቤተ ክርስቲያን በክርስቶስ በኩል የተሰጠ ኪዳን ነው። እግዚአብሔር ግን ያው አምላክ ነው። ኢየሱስ ጌታ ነው። የማይለወጥ፣ በማንነቱ የማይለወጥ አምላክ ነው። በጣም የሚገርመው እግዚአብሔር ታውቁታል። እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ይደረጋል ይላል። ተመልከቱ፣ ቃሉ ሲጀምር እግዚአብሔርን ለሚወዱት ነው የሚለው። እግዚአብሔር ለሚወዳቸው አይደለም የሚለው፣ ለሚወዱት። እግዚአብሔርን መውደድ የሚለው ቃል፣ እግዚአብሔርን መውደድ ያንንም ይህንንም ያንንም ያንንም ወደህ እግዚአብሔር አንደኛው የሚሆንበት አይደለም። እግዚአብሔር ቅድመ የሚኖረው፣ ቀዳሚነት የሚያገኝበት ያ አይነት ፍቅር ማለት ነው። ጌታችን ኢየሱስ ክርስቶስ ከኔ ይልቅ አባቱን፣ እናቱን ወይም ደግሞ ወንድሙን የሚወድ ለእግዚአብሔር መንግስት የሚበቃ አይደለም ማለት። እግዚአብሔር መወደድ የሚፈልገው አንደኛ ነው። እስኪ አንደኛ ይበል ህዝቡ። እስኪ አንደኛ በሉት። አንደኛ ነው። በቤትህ አንደኛ እሱ መወደድ አለበት። ልጆችህ ያንን ማወቅ አለበት። ሚስትህ፣ እኔ እንግዲህ ጌታ ረድቶን ትንሽ ዓመታት ቆይተናል። ወደ 17 ዓመት በትዳር ማለት ነው። እና check ላደርጋት አንድ ነገር ብያታለሁ። ያልኳት ምንድን ነው? መጀመሪያ ስንተጫጭ ያልኳት እግዚአብሔር በሕይወቴ አንደኛ ነው፣ ሁለተኛውን እሰጥሻለሁ አልኳት። እንዲህ ነው የተስማማነው። እግዚአብሔር ለእኔ አንደኛ ነው፣ ሁለተኛውን እሰጥሃለሁ ተባብለን ነው። አሁንስ እንዴት ነው ቦታው ብለን ተጠያየቅን ማለት ነው። እና እግዚአብሔር ስሙ ይባረክ፣ still ቦታውን ይዟል እላቸዋል። በህዝብ ሁሉ ፊት ምለው ይሄ ነው። እግዚአብሔር በሕይወታችሁ አንደኛ ነው። ጌታችን ኢየሱስ ክርስቶስ ስለ ሕጉ ሲናገር ታስታውሳላችሁ ምን እንዳለ? እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ሁለተኛይቱ ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ የምትል ናት ይላል። የመጀመሪያው ማንን ነው? እግዚአብሔር ነው። ሕጉ ላይ ስትመጡ የመጀመሪያው ትእዛዞች ከእግዚአብሔር አንጻር የተነገሩ ናቸው። እግዚአብሔር አንደኛ ነው። አሜን ትላላችሁ። እግዚአብሔርን ደግሞ እንደወደዳችሁ የሚታወቀው ብትወዱኝ ትእዛዜን ጠብቁ አለ። እግዚአብሔርን ሰው ሲወድ ትእዛዙን ያደርጋል፣ በትእዛዙ ይኖራል። በጣም የሚገርመው ሰው እግዚአብሔርን ወደድኩ ብሎ ለእግዚአብሔር አልሰጥም አይልም። እግዚአብሔር የሚወደደው አንድ በቃል ነው፣ ሁለት በድርጊት ነው። ፍቅር ሁሉ ይገለጣል። ይሄ ድርጊት ውስጥ ታውቃላችሁ፣ አሁን Mother's Day ነው። Happy Mother's Day ብላችሁ ለእናቶች ይሰጣል። ፍቅር መግለጫ ነው። አብርሃም ከሕግ በፊት ለእግዚአብሔር አስራትን አወጣ ይላል። በሱ ደግሞ ማን ይላል? ያዕቆብ፣ ይስሐቅ፣ ያዕቆብ፣ ሌዊ፣ ዘሩ በሙሉ ለእግዚአብሔር አስራትን አውጥቷል። By the way፣ ይሄ አስራት የሚለው ቃል ራሱ እግዚአብሔር በሕይወትህ ላይ proportion ይፈልጋል። Principle of priority የሚባል አለ፣ የመጀመሪያ መሆን። ሁለተኛ ደግሞ principle of proportion የሚባል፣ እግዚአብሔር ሁሌ መጠን አለው፣ ይፈልጋል። ይሄ 10 የሚለው ቃል 10 ትእዛዝ አለ፣ 10 tithing የሚባል ነገር፣ 10፣ 10፣ 10 ተብሎ የተጠቀሱ ነገሮች አሉ። እግዚአብሔር በሕይወትህ proportion ይፈልጋል። ትወደዋለህ፣ proportion ሊኖርህ ይገባል። ትወደዋለህ፣ ልትሰጠው ይገባል። እግዚአብሔር አይለወጥም። ያው አምላክ ነው የምናመልከው። በጣም የሚገርመው ጌታችን ኢየሱስ ክርስቶስ በምድር እያለ ስለዚህ ማስተማር አያስፈልገውም ነበር። ለምን? ያገለግላቸው የነበሩ አይሁዶች ነበሩ።
ለአይሁዶች ስትሰጡ ብሎ ነው ያላቸው። እንዲህ አድርጋችሁ ስጡ፣ እንደ ግብዞች አትሁኑ፣ ልትታይ አትስጡ። ስትጸልዩ አይሁድን ጸልይ አትሉትም፣ ይጸልያሉ። ስትጾሙ እንዲህ አድርጋችሁ ጹሙ፣ እንደ ግብዞች አትሁኑ፣ አትጠውልጉ አለ። ግን እነዚህ አስራትን የሚያስወጡትን ሰዎች ሲናገር አንድ ነገር ተናገረ። ማቴዎስ 23:23 ላይ እናንተ ከአዝሙድ ከከሙኑ ከጥቃቅኑ ነገር ሁሉ አስራትን ታስወጣላችኋል። በሕግ ያለውን ዋና ነገር ትታችኋል። በሕግ ያለው ዋና ነገርን ትታችሁ ማስተማራቸውን ትተው አስራቱ ላይ focus አድርገዋል። ያንን ሳትተው ይህን ደግሞ ልታደርጉ ይገባችሁ ነበረ። እግዚአብሔር ያው አምላክ ነው፣ አይለወጥም። ፍቅሩን ሁሌ ለእኛ የማይለወጥ ፍቅር አለ። እግዚአብሔር ሁሌም ይወደናል። ቅድም እንደተናገርኩ የመጨረሻዬ ክፉ አለ፣ የእናንተን መልካም የማይወድ። በመጽሐፍ ቅዱስ ላይ በብሉይ ኪዳን ላይ በብሉይ ኪዳን መጽሐፍት ላይ ዳዊት እግዚአብሔር ይላል ሰይጣን ዳዊትን አንቀሳቀሰው ይላል። በሌላ ክፍል ይህን ክፍሎች አንብቡ። ሁለተኛ ሳሙኤል 24 ከ1 እስከ 25 አንብቡት። አንደኛ ዜና ደግሞ 21 ከቁጥር 1 ጀምራችሁ አንብቡት። እግዚአብሔር ሲቆጣ ሰይጣን ፈንታ ያገኛል በሰው ሕይወት ውስጥ። ዳዊትን አንቀሳቀሰው ይላል። ጌታ ይገስጸው። ሰይጣን ያ ማንቀሳቀስ ይወዳል። Incite ማለት ማንቀሳቀስ ይወዳል። Even ታውቃላችሁ ኢዮብ ላይ አንቀሳቀስከኝ አለው። አንቀሳቀስከኝ። ሰይጣን ያንቀሳቀሳል። ታውቃላችሁ ሰይጣን አንቺን ብቻ አይደለም በላይ ገብቶ ይከሰናል። ሰይጣን በሰማይ ውስጥ ገብቶ ይከሳል። የወንድሞች ከሳሽ ይለዋል። በዛ ምክንያት በጣም የሚገርማችሁ ዳዊት በመንቀሳቀሱ 70,000 ሰው ሞተ። 70,000 ሰው ተመልከቱ። ዳዊት ሕዝብ ቆጥሮ ነው። ዳዊት ጥቅስ ልጥቀስ ቢል መጥቀስ ይችላል። ሙሴ ቆጥሯል። ይኸው እዚህ ብሎ መጽሐፍ ቅዱስ ውስጥ ጠቅሶ እኔም ደግሞ አደርጋለሁ ብሎ ማድረግ ይችላል። በጣም የሚገርመው ሙሴን ያንቀሳቀሰው እግዚአብሔር ነው። ሰይጣን ደግሞ ዳዊትን አንቀሳቅሶታል። ሙሴ ቆጥሯቸው ህዝቡ በረከትን አግኝተዋል፣ ርስት ተካፍለዋል። ሰይጣን ሲያንቀሳቅስ ደግሞ በተቀበሉት ርስት ላይ 70,000 ሰው ሞቷል። ጌታ ይገስጸው፣ ሰዎችን ያንቀሳቅሳል። እግዚአብሔር በቃሉ እንደሚነግረን ዲያብሎስን እንድንቃወመው፣ ዲያብሎስን ምን እንድናደርገው? እንድንቃወም መጋደል እንዳለን ይነግረናል። ኤፌሶን ምዕራፍ 6 ላይ ከ10 ጀምራችሁ ብታነቡት መጋደላችን ከደምና ከስጋ ጋር አይደለም ይላል። ከአለቆችና ከስልጣናት፣ ከዚህ ዓለም ጨለማ ገዢዎች፣ በሰማይ ስፍራ ካሉ ከክፉአን መንፈሳውያን ሰራዊት ጋር እንደምንጋደል ይነግረናል። ክፉን ልንቃወመው ይገባል። ስለ ዳንን ሰይጣን ትቶናል ማለት አይደለም። መጽሐፍ ቅዱስ ተቃውሙ ያለን እኛን ነው። ለዳኑት ሰዎች ነው መጽሐፍ ቅዱስ የተጻፈው። ዳዊትን አንቀሳቀሰው ይላል። ስለዚህ ለነገስታት ጸጥና ዝግ ብለን እንድንኖር፣ ስለ ነገስታትና ስለ መኳንንት እንድንጸልይ እንድንማልድ ታዘናል። መንግስታት ሲንቀሳቀሱ ጦርነት ይጀመራል፣ ሰዎች ያልቃሉ። ማልዱ የሚለን የእግዚአብሔር ቃል ጥፋት እንዳይሆን ነው። ጥፋት እንዲከለከል ሁልጊዜ ስለ እነሱ መጸለይ አለብን። ከሁሉ በፊት እንዲደረግ ይመክረናል። ስለ ሰዎች ሁሉ ማልዱ። ለምን? ክፉ ፈንታ ማግኘት ይፈልጋል። ወገኖች፣ ዛሬ ጸጥና ዝግ ብለን እንደዚህ ባለ መልኩ የምናመልከው እግዚአብሔር ስለረዳን ነው። ብዙ ዓለም ክፍሎች ይህንን እድል የሌላቸው ብዙዎች ናቸው። ስለዚህ we have to pray ጸጥና ዝግ ብለን እንድንኖር፣ ክፉ ፈንታ እንዳያገኝ ልንጸልይ ይገባል። ሌላው ደግሞ ለዲያብሎስ ፈንታ አትስጡት ተብለናል። እኛም በሕይወታችን ላይ ዲያብሎስ ፈንታ ሲያገኝ ኤፌሶን ምዕራፍ 4 ላይ ታገኙታላችሁ፣ ከ25 እስከ 30። ከጊዜ አንጻር እንዲሁ ነው ምን እየተናገርኩት ያለው። ፈንታ ሲያገኝ ሳሎን መጥቶ ቁጭ ይላል አይደለም የሚለው፣ ህይወትህ ላይ ነው የሚመጣው። ህይወትሽ ላይ ነው የሚመጣው። ፈንታ አትስጡት። መጽሐፍ ቅዱስ ተቆጡ፣ በቁጣችሁ ፀሐይ አይግባ ይላል። ለዲያብሎስ ፈንታ አትስጡት ይላል። ተቆጥተህ ስትል ፈንታ ያገኛል። ይቅር የምትለው ለራስህ ብለህ ነው፣ ለወንድም ወይም ለእህትህ ብለህ አይደለም። ለምን? ሰይጣን በህይወትህ ላይ ፈንታ እንዳያገኝ። ወገኖች እንድንጠነቀቅ፣ ሰይጣን በዙሪያችን በትጋት እንደሚተጋ መጽሐፍ ቅዱስ ይነግረናል። ሰይጣን ጌታ ይገስጸው፣ በምክንያትም እየጠቀስን እንመተዋለን። ኢየሱስ ጌታ ነው። የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል። ይዞራል። ምን? የሚውጠውን ፈልጎ። በውጭ ያሉትን አይደለም። እነሱማ የእሱ ናቸው፣ ውጧቸዋል፣ እሱ ጋር ናቸው። አንተን ነው፣ አንቺን ነው ሊውጥ ፈልጎ የሚዞር። ስለዚህ ወገኖች በጽድቅ መኖር ምርጫችን አይደለም፣ ግዴታ ነው። በጽድቅ መኖር ቀላል የሆኑ ነገሮች ይቅር በል ከተባለ ይቅር ማለት ነው። አንድ ነገር ልመስክርና ልጨርስ። ትንሽ ቆይቷል፣ church እንደጀመርን ነው እና በጣም ስራው ብዙ ነው። እንትን ትንሽ ነገር ያበሳጨኝ እና ምርር እላለሁ፣ በሳጭ ነበር እና በኋላ ታመምኩ። የታመምኩት ምንድን ነው ህመሙ? ለ moment pain ሲሰማኝ ቶሎ ምግብ ሆዴ ውስጥ ካልከተትኩኝ ጭንቅላቴ ሁሉ ይነዳል። በጣም ነበር የሚያመኝ እና ብጸልይ ብጸልይ ብገስጽ አይሄድም እና ያው ሁሌ routine የሆነውን ጸሎት እጸልያለሁ። አገልጋይ እንደ አገልጋይ እጸልያለሁ ስለ ሌሎች ጉዳይ፣ እንዲሁ ደግሞ ይህንን ሳስብ ደግሞ አስቤ እጸልያለሁ። እና አንድ ቦታ ላይ ሳገለግል አንዲት እህት ምን አለችኝ? አየችኝ። Bag ኤ ውስጥ bag ይዤ እዞራለሁ። Bag ኤ ውስጥ cookie አለ። Cookie አይጠፋም። Sweet ይዛለሁ። ለምን ልክ እንትን አላፍርም፣ ብድግ አድርጌ ለምን ትንሽ ከቆየሁ በጣም ሊያመኝ ስለሚችል ማለት። እና ያቺ እህት ምን አለችኝ? 15 ቀን የሚወሰድ መድኃኒት አለ ይተውሃል አለች። ደስ ብሎኝ 15 ቀን በተከታታይ እንደተጻፈው በዛ በ manual ኡ ላይ እንደዛ ተከትዬ ዋጥኩኝ። ጸጥ አለ። ልክ 15ኛው ቀን ሲያልቅ አለሁ ብሎ ተነሳ። ምን ያልኩኝ? ይህንን በአምላኬ ፊት አወራርደዋል። ያደረግኩት ነገር ምንድን ነው? ባለቤቴ ያኔ የማታ ሰራተኛ ነች። እሷ ስትሄድ ስጸልይ አመሸሁ። እግዚአብሔር ፊት ሌላ ነገር አይደለም፣ ይሄንኑ ነገር አንስቼ በእግዚአብሔር ፊት ጮኽኩ። በእግዚአብሔር ግማሹን በልሳን ነው የምጸልየው፣ ግማሹን ግን ጥያቄ፣ ለምን ሆነ? ለምን? Why, why, why ለምን ብዬ በእግዚአብሔር ፊት ጮኽኩ። ይነሳ አውቀዋለሁ። በተለይ ትንሽ አዘን ልል ስል ብድግ ይላል። ወዲያው ትቻለሁ፣ ትቼዋለሁ። Anyway በእግዚአብሔር ፊት አጥብቄ ጸለይኩ። ደከመኝ፣ ገብቼ ተኛሁ። ጠዋት ስነሳ ትንሽ ይሰማኝ ጀመር። ልጆቼን ትምህርት ቤት አደረስኩ። ቀኑ ሰኞ ነው። እንደገና ስጸልይ ቆየሁ ረጅም ሰዓት። መልስ ካልሰጠኸኝ፣ ታውቁታላችሁ፣ እንዲህ አይነት ጸሎት የጥርመሳ ይሉታል። እኔ የቡደሳ ጸሎት እላለሁ። ቦድሼ ዘልቄ እስክገባ ማለት መልስ እስካገኝ ድረስ አልነሳም። ዛሬ እንደው ቢሆንልኝ በዚህ ነገር እንድትሆኑ ነው ወደ እናንተ የመጣሁት። በሁኔታዎች ለምን ሆነ ብላችሁ የእግዚአብሔርን ፊት እንድትፈልጉ፣ እንድትጠይቁት። Why ይንገርህ፣ ለዓላማው ከሆነ ይንገርሽ። ምክንያቱም ድካም ይሄ ነው ካለ አውጡትና ጣሉት፣ አይጠቅምም። ይኸው ትቼዋለሁ እንዳልኩት አልበሳጭ፣ ሳቅ ብዬ ተወዋለሁ። ለምን ምንም ነገር ላደርግ እንደማልችል አውቃለሁ። እና ያን ቀን በጣም ጸለይኩ ጸለይኩ። ልክ ምሳ ሰዓት ገደማ ሲደርስ ደከመኝ። ያው ይደክማል። ሶፋው ላይ ቁጭ አልኩና አይኔ እንዲህ ብሎ ወደ ላይ ነው እያየሁኝ፣ ሆዴ ላይ ክሪኬት የሚመስል ነገር ቁጭ ብሏል። አየሁት። በኢየሱስ ስም ብዬ እንትን አልኩ። ወዲያው ነው የገባኝ መናፍስት ሰውነቴ ላይ ተጽዕኖ አድርገው እንደነበር። ወገኖች ነው፣ ክብሩን እግዚአብሔር ይውሰድ። 3 ቀን አለ ምግብ አለ ውሃ ቆይቼ አውቃለሁ። ራሴን አሞኝ አያውቅም። 40 ቀን በፈሳሽ ብቻ በእግዚአብሔር ፊት ቆይቻለሁ። አሞኝ አያውቅም። ሌሎቹ ወንድሞቼ ሲጾሙ አንደኛውን ቀን ብዬ መጸለይ አልችልም ነበር። እንዴት ነው ታዲያ ሳልጾም ምኖረው እያልኩ ራሴን በጣም ነበር ማዝነው። ደግሞ ይከሰኛል። ጌታ ይገስጸው፣ ይከሰኛል። አንዴ ፕሮግራም ጸሎት ፕሮግራም ሲያልቅ ውይ ፓስተር እንድጸልይልኝ ነበር የመጣሁት አለች። የጾም ጸሎት ነው፣ እኔ አልጾምም እና ልጸልይላት ስል አልጾምክም አለኝ። ጌታ ይገስጽ። የኔ ሆድ ሳይሆን የሚፈውሳት የኢየሱስ ስም ነው። ይከሳቸዋል። በጣም የሚገርማችሁ ያቺ የተፈወሰች በሚቀጥለው ዓርብ መታ መሰከረች። ለምን መሰላችሁ? የኔ ጾም ሳይሆን የኢየሱስ ስም ነው የሚፈውሰው። በእውነት ልንገራችሁ፣ ከሳሻችሁ በላይም ይሁን እናንተም ጋር መጥቶ ይክሰስ፣ የልጁ ደም ከኃጢአት ሁሉ ያነጻል። የኢየሱስ ስም ያድናል። የኢየሱስ ስም ነፃ ያወጣል። ጥያቄሽን በእግዚአብሔር ፊት ይዘሽ ቅረቢ። ለምን ሆነ? ለምን ይነግርሃል መስተካከል ያለበትን። ክብር ለእግዚአብሔር ይሁን። ዛሬ ወደ እናንተ የመጣሁት እንድትጸልዩ ብዬ ነው። ወደ እግዚአብሔር ልገፋችሁ ነው። የእግዚአብሔርን ፊት ፈልጉት። የራሳችሁን ግምት ይዛችሁ ወይ ገሌ ባላችሁ ሕይወታችሁን አትምሩት። እግዚአብሔርን ስሙት፣ ይናገራል። አምላካችን የሚናገር አምላክ ነው። ብትጠይቁት የሚመልስ አምላክ ነው። ክብር ለእግዚአብሔር ይሁን። እንጸልያለን።